ተቅማጥ ብዙውን ጊዜ ከቀላል ምቾት መንሳት እስከ ከባድ የጤና ችግሮች ድረስ ሊደርስ ይችላል። ተቅማጥ በሁሉም የዕድሜ ክልል ውስጥ ያሉ ሰዎችን የሚያጠቃ ሲሆን እንደ መነሻው መንስኤ በድንገት ወይም ረዘም ላለ ጊዜ ሊከሰት ይችላል። አብዛኛዎቹ ጉዳዮች በራሳቸው መፍትሄ ሲያገኙ መንስኤዎቹን መረዳት፣ ምልክቶቹን ማወቅና ተቅማጥን እንዴት በትክክል መቆጣጠር እንደሚቻል ማወቅ ጤናውን ለመጠበቅና ችግሮችን ለማስወገድ ቁልፍ ሚና ይጫወታሉ። ስለዚህ በዛሬው ቪዲዮአችን ስለ ተቅማጥ መንስኤዎች፣ ምልክቶችና የህክምና አማራጮች በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። ተቅማጥ ካለቦ በተለምዶ ውሃ የበዛው ሰገራ ያጋጥማል፣ እናም በቀን ውስጥ በተደጋጋሚ መጸዳጃ ቤት ሊያመላልስ ይችላል። ተቅማጥ አጣዳፊ ወይም ስር የሰደደ ሊሆን ይችላል። ብዙ ሰዎች በሕይወታቸው ውስጥ ድግግሞሹና መጠኑ ቢለያይም በሆነ ወቅት ላይ ያጋጥማቸዋል። ተቅማጥ በሶስት አይነቶች ይከፋፈላል። አንደኛ፣ አጣዳፊ ወይም acute diarrhea፣ ለአጭር ጊዜ የሚቆይ፣ ብዙውን ጊዜ ከ2 ሳምንት በታች ነው። እንዲሁም በኢንፌክሽን፣ በምግብ መመረዝ ወይም በጭንቀት ይከሰታል። ሁለተኛ፣ የማያቋርጥ ወይም persistent diarrhea፣ ከ2 እስከ 4 ሳምንታት የሚቆይና ከጤና ጉዳይ ወይም ከተራዘመ ኢንፌክሽን ጋር የተያያዘ ሊሆን ይችላል። ሶስተኛ፣ የረጅም ጊዜ ወይም chronic diarrhea፣ ከ4 ሳምንታት በላይ የሚቆይ ሲሆን አብዛኛው ጊዜ እንደ የአንጀት ቁስለት፣ የሆድ እብጠት በሽታዎች ወይም chronic infection፣ ስር የሰደደ ኢንፌክሽኖችን በመሳሰሉ የጤና እክሎች ይከሰታል። የተቅማጥ መንስኤዎች። ተቅማጥ በተለያዩ ምክንያቶች ሊከሰት ይችላል። ይህም ከኢንፌክሽን እና መድኃኒት እስከ ስር የሰደደ የጤና ሁኔታና የምግብ አለመመቻቸት ድረስ ሊደርስ ይችላል። ለውጤታማ ሕክምና ዋናውን መንስኤ መረዳት በጣም አስፈላጊ ነው። የተቅማጥ በሽታ መንስኤዎች የሚባሉት አንደኛ፣ ኢንፌክሽን። ኢንፌክሽኖች የተቅማጥ መንስኤ ከሆኑት መካከል አንዱ ነው። ባክቴሪያ፣ ቫይረሶች እና parasite ወይም ጥገኛ ተዋሲያን ሁሉም ወደ ተቅማጥ የሚያስከትሉ የጨጓራ tract መዛባትን ያስከትላሉ። በባክቴሪያ የሚመጡ ኢንፌክሽኖች ተቅማጥ ሊያስከትሉ የሚችሉ የተለመዱ ባክቴሪያዎች የሚባሉት E. coli፣ Salmonella፣ Shigella እና Campylobacter ይገኙበታል። የባክቴሪያ ኢንፌክሽን ብዙውን ጊዜ ከተበከለ ምግብ ወይም ውሃ ጋር ይያያዛል። የቫይረስ ኢንፌክሽኖች እንደ norovirus፣ rotavirus እና adenovirus ያሉ ቫይረሶችም የተለመዱ ቫይረሶች ናቸው። የ viral gastroenteritis በተለይም በልጆች ላይ የተቅማጥ ዋነኛ መንስኤ ነው። Parasitic infections እንደ Giardia lamblia የመሳሰሉ ጥገኛ ተዋሲያን በተለይም የንጽህና ጉድለት ወይም ያልተጣራ ውሃ ባለባቸው አካባቢዎች ላይ ወደ ተቅማጥ ሊያመሩ ይችላሉ። ሁለተኛ፣ የምግብ መመረዝ። የተበከለ ምግብን በመመገብ የሚከሰቱ የምግብ ወለድ በሽታዎች ወደ ድንገተኛ ተቅማጥ ያመጣሉ። እነዚህ ክፍሎች በተለምዶ አጣዳፊ ናቸው፣ ነገር ግን እንደ መመረዙ ሁኔታ ከባድ ሊሆኑ ይችላሉ። የተለመዱ መንስኤዎች በአግባቡ ያልተሰራ ምግብ፣ የተበላሹ ምርቶች ወይም በአስተማማኝ የሙቀት መጠን ያልተቀመጡ ምግቦችን ያካትታሉ። ሶስተኛ፣ መድኃኒቶች። አንዳንድ መድኃኒቶች እንደ የጎንዮሽ ጉዳት ተቅማጥ ሊያስከትሉ ይችላሉ። በጣም ከተለመዱት መድኃኒቶች መካከል የሚከተሉት ይገኙበታል። አንቲባዮቲክስ። እነዚህ የአንጀት ባክቴሪያን ሚዛን ያበላሻሉ፣ ከዛም ወደ ተቅማጥ ያመራል። በአንዳንድ ሁኔታዎች አንቲባዮቲክ ጋር የተያያዘ ተቅማጥ ወደ Clostridium difficile ወይም C. diff infection ሊያመራ ይችላል። ይህ ከባድ ህመም ስለሆነ የህክምና ክትትል ያስፈልገዋል። Laxatives፣ ሆድን የሚያለሰልሱ፣ ለሆድ ድርቀት የሚሰጡ መድኃኒቶች ናቸው። እነዚህ መድኃኒቶች ከመጠን በላይ መጠቀም ወይም አላግባብ መጠቀም አንጀትን በማነቃቃት ወደ ተቅማጥ ሊያመራ ይችላል። ኬሞቴራፒ እና ሌሎች መድኃኒቶች። ለካንሰር ህክምናና ለሌሎች ስር የሰደደ በሽታዎች የሚውሉ አንዳንድ መድኃኒቶች ተቅማጥን እንደ የጎንዮሽ ጉዳት ሊያስከትሉ ይችላሉ። አራተኛ፣ የምግብ አለመመቸት ወይም አለመስማማት። አንዳንድ ሰዎች የተወሰኑ ምግቦችን የመዋሃድ ችግር አለባቸው። ይህም ወደ ተቅማጥ ሊያመራቸው ይችላል። ለምሳሌ የላክቶስ አለመስማማት ያለባቸው ሰዎች በወተትና በወተት ተዋጽኦ ውስጥ የሚገኘውን ስኳር ላክቶስ መፍጨት አይችሉም። የወተት ተዋጽኦዎችን መጠቀም ወደ ተቅማጥ፣ የሆድ እብጠትና ጋዝ ሊያመራ ይችላል። የግሉተን ስሜት። Celiac በሽታ ያለባቸው ሰዎች ግሉተንን የያዙ ምግቦችን ከተመገቡ በኋላ ተቅማጥ ሊያጋጥማቸው ይችላል። ግሉተን በስንዴ፣ ገብስና አጃ ውስጥ የሚገኝ ፕሮቲን ነው። አምስተኛ፣ ስር የሰደደ ሁኔታዎች። አንዳንድ ስር የሰደዱ የጤና እክሎች የማያቋርጥ ወይም ስር የሰደደ ተቅማጥ ሊያስከትሉ ይችላሉ። ከእነዚህም መካከል የአንጀት ቁስለት፣ ተቅማጥና የሆድ ድርቀት ሊያስከትል የሚችል ተግባራዊ የጨጓራና የ tract መታወክ ነው። ያልተለመደው በአንጀት ውስጥ የሚፈጠር የጡንቻ መኮማተር የምግብ አለመስማማት ወይም ውጥረት ምክንያት እንደሆነ ይታሰባል። Inflammatory bowel disease ወይም IBD፣ እንደ Crohn's በሽታና ulcerative colitis ያሉ ሁኔታዎች የአንጀት ስር የሰደደ እብጠትን ያስከትላሉ፣ ወደ ተቅማጥም ያመራሉ። ብዙውን ጊዜ ደም፣ ንፋጭ ወይም መግልን የቀላቀሉ ተቅማጥ ሊኖር ይችላል። እንዲሁም malabsorption disorder እንደ celiac በሽታ ወይም የጣፊያ እጥረት ያሉ ሁኔታዎች ሰውነታችን ንጥረ ምግቦችን በትክክል እንዳይወስድ ስለሚያደርጉ ስር የሰደደ ተቅማጥን ያስከትላሉ። ስድስተኛ፣ ውጥረትና ጭንቀት።
ስሜታዊ ውጥረትና ጭንቀት በምግብ መፈጨት ስርዓት ላይ ከፍተኛ ተጽዕኖ ያሳድራሉ። አንጎልና አንጀት በቅርበት የተሳሰሩ ናቸው። እንዲሁም አስጨናቂ ሁኔታዎች የአንጀት እንቅስቃሴን የሚያፋጥኑ ሆርሞኖችን እንዲለቀቁ ያደርጋል። ይህም ወደ ተቅማጥ ይመራል። የተቅማጥ ምልክቶች። ዋናው የተቅማጥ ምልክት ብዙውን ጊዜ ተደጋጋሚ፣ ልቅ ወይም ውሃ ያለበት ሰገራ ነው። ነገር ግን ተቅማጥ ብዙውን ጊዜ እንደ ዋና መንስኤው ከሚለያዩ ተጨማሪ ምልክቶች ጋር አብሮ ይመጣል። እነዚህን የሚከተሉትን ሊያካትቱ ይችላሉ፦ የሆድ ቁርጠት፣ እብጠት፣ ማቅለሽለሽና ማስታወክ፣ አጣዳፊ፣ ድንገተኛ፣ ጠንካራ የአንጀት እንቅስቃሴ ፍላጎት፣ ትኩሳት፣ ድርቀት እንዲሁም ደም የቀላቀለ ሰገራ። ይህ ምናልባት እንደ IBD ወይም የባክቴሪያ ኢንፌክሽን ያለ ይበልጥ ከባድ የሆነ ስር የሰደደ በሽታን ሊያመለክት ይችላል። የተቅማጥ ሕክምና። አብዛኛዎቹ የተቅማጥ በሽታዎች ቀላልና በቤት ውስጥ ሊታከሙ ይችላሉ። ነገር ግን ድርቀትንና ሌሎች ችግሮችን ለማስወገድ ሁኔታውን በፍጥነት መፍታት አስፈላጊ ነው። ሕክምናው እንደ ተቅማጥ መንስኤና ክብደት ይወሰናል። ነገር ግን አንዳንድ የተለመዱ ዘዴዎች የሚባሉት፣ አንደኛ፣ በቂ ውሃ መጠጣት። ተቅማጥን ለማከም በጣም አስፈላጊው ነገር ድርቀትን መከላከል ነው። ተቅማጥ ከፍተኛ ፈሳሽና ኤሌክትሮላይቶችን መወገድን ስለሚያስከትል እነሱን መተካት አስፈላጊ ነው። ለዚህም ORS። እነዚህ መፍትሄዎች የኤሌክትሮላይት ሚዛንን ለመመለስ የሚረዳ ትክክለኛው የጨው፣ የስኳርና የውሃ ሚዛን በውስጡ ይይዛል። በተለይም ለትንሽ ህፃናትና አረጋውያን ወሳኝ ነው፣ እነሱም ለድርቀት በጣም የተጋለጡ ስለሆኑ። ሌላው ውሃ፣ ንጹህ የፈላ ወይም የታሸገ ውሃ በብዛት ይጠጡ። መረቅና ንጹህ ሾርባዎች። እነዚህም የጠፉ ፈሳሾችን ወደ ነበሩበት ለመመለስና አንዳንድ የአመጋገብ ድጋፍን ለመስጠት ይረዳሉ። ሁለተኛ፣ የአመጋገብ ማስተካከያዎች። ተቅማጥ በሚኖርበት ጊዜ አንዳንድ ምግቦች ሁኔታውን ሊያባብሱ ይችላሉ። ሌሎች ደግሞ የምግብ መፈጨት ስርዓትን ለማረጋጋት ይረዳሉ። ይህም የሚከተሉትን ያካትታል። ሙዝ ከፍተኛ የፖታሲየም ይዘት ያለውና ለሆድ ቀላል ነው። ሌላው ሩዝ፣ ነጭ ሩዝ ቀላልና ሰገራን ለማጠንከር ይረዳል። እንዲሁም apple sauce፣ ማለትም apple ከቅመማ ቅመሞችና ጣፋጭ ነገሮች ተቀላቅሎበት የሚሰራ ነው። ይህን መመገብ አንዳንድ የተፈጥሮ ስኳርና ፋይበር ይሰጣል። እንዲሁም ለመፈጨትም በጣም ቀላል ናቸው። የመጨረሻው toast፣ ደረቅ toast ከመጠን በላይ የሆድ አሲድ እንዲወገድ ይረዳል። እንዲሁም ከወተት ተዋጽኦች የላክቶስ አለመስማማት ካለ፣ ካፌንና አልኮሆል ተቅማጥን ሊያባብሱ ስለሚችሉ ያስወግዱ። ሶስተኛ፣ መድኃኒቶች። በአንዳንድ ሁኔታዎች የተቅማጥ ምልክቶችን ለመቆጣጠር ያለ ሐኪም ማዘዣ የሚገዙ መድኃኒቶች መጠቀም ይቻላል። ነገር ግን በተለይ በልጆች ላይ ወይም ተቅማጥ በኢንፌክሽን የተከሰተ ከሆነ በጥንቃቄ ጥቅም ላይ መዋል አለባቸው። የተቅማጥ መድኃኒት፣ እንደ loperamide ያሉ መድኃኒቶች የአንጀት እንቅስቃሴ ለመቀነስና የተቅማጥ ድግግሞሽን ለመቀነስ ይረዳሉ። ነገር ግን እነዚህ ተቅማጥ በባክቴሪያ ወይም በጥገኛ ኢንፌክሽን ምክንያት የሚከሰት ከሆነ ጥቅም ላይ መዋል የለበትም። ምክንያቱም ጎጂውን በሽታ አምጪ ተዋሲያን በአንጀት ላይ ይይዛል። ስለዚህ በባክቴሪያ ወይም በ parasite infection የመጣ ከሆነ ይህ መድኃኒት አይመከርም። እንዲሁም probiotics፣ እነዚህ በአንጀት ውስጥ የሚገኙ ጤናማ ባክቴሪያዎችን ሚዛናቸው እንዲጠብቁ ወይም እንዲመለሱ ያግዛሉ። በተለይም አንቲባዮቲክ መድኃኒቶች ከወሰዱ በኋላ። አንቲባዮቲክስ፣ ተቅማጥ በባክቴሪያ የሚከሰት ከሆነ ሐኪሙ አንቲባዮቲኮችን ሊያዝ ይችላል። ይሁን እንጂ አንቲባዮቲኮች በቫይረስ መንስኤ የተከሰተ ተቅማጥ ላይ ውጤታማ አይደሉም። አራተኛ፣ እረፍት ማድረግ። ሰውነቶ ኢንፌክሽኑን ለመቋቋምና ራሱን ለመጠገን ኃይል ይፈልጋል። ስለዚህ ከተቅማጥ በሚያገግሙበት ጊዜ ብዙ እረፍት ማግኘት ይኖርባቸዋል። የህክምና እርዳታ መቼ መፈለግ እንዳለበት አብዛኛዎቹ የተቅማጥ በሽታዎች በራሳቸው ጊዜ ሲፈቱ፣ ነገር ግን የህክምና እርዳታ ማግኘት ያለቦት አንዳንድ አጋጣሚዎች አሉ። ከእነሱም ውስጥ በአዋቂዎች ላይ ተቅማጥ ከ2 ቀናት በላይ ወይም በልጆች ላይ ከ24 ሰዓት በላይ ከቆየ፣ ከባድ የሆድ ወይም የፊንጢጣ ህመም ካለ፣ ከፍተኛ ትኩሳት ከ102 ዲግሪ ፋራናይት ወይም ከ38.9 ሴልሺየስ በላይ ከሆነ፣ ደም የቀላቀለ ሰገራ ከታየ፣ እንደ የጥቁር ሽንት፣ የቆዳ መድረቅ ወይም ማዞር የመሳሰሉ የሰውነት ድርቀት ምልክቶችን ካዩ፣ ከ4 ሳምንታት በላይ የሚቆይ ስር የሰደደ ተቅማጥ ከሆነ፣ እነዚህ ምልክቶች ራስዎ ላይ ካዩ በአፋጣኝ የህክምና ባለሙያ እገዛ ማግኘት ይኖርብዎታል። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጉን አይርሱ። ሌላው ከሆድ ህመም መንስኤና ህክምናው ጋር በተያያዘ ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።